Assalaamu alaikum wa rahmatullahi wa barakaatu. Ummaa Islaamaa akkasuma amantoota Masiihu Iisaa fayyisaa qoricha lubbuu keeysanii godhattanii fudhattan hundumti keeysan, viidiyoo tana share share godhaa. Peejii kana kan TikTokii Abdoo Jaarroo jedhamu kana like, copy link, repost, share godhaa, nama baay'ee bira akka dhaqqabu godhaa። አሁን በኦሮመኛ ያልኩት ይሄንን ቪዲዮ ያያችሁ እናንተ ጋር የደረሰው copy link አርጉ፣ ቲክቶኩን repost duet እያረጋችሁም ሌሎቹ ጋር አድርሱ። በዘመነ ነቢዩ ሙሐመድ የተጀመረው ሃይማኖት የእስልምና ሃይማኖት እንደሚታወቀው እስልምና በአምስቱ መሰረታዊ ነገር ላይ እንደተመሰረተችው ታውቃላችሁ። አወሉ ሸሃደቱ አላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ፣ ኢቃሙ ሰላት፣ ኢታኡ ዘካት፣ ሰውሙ ረመዳን፣ ሐጁ በይትላሂ ልሐራም ሊመን ኢስተጣ ኢለይሂ ሰቢላ የሚለውን ታውቃላችሁ። Islaamummaa waan shan tanaan ijaaramuun hundumti keessanuu beektu jechuudha። መጽሐፋቸው ቁርአን ነው። የእስልምና መጽሐፍ ትልቁና አንኳሩ መጽሐፍ ቁርአን ነው። ቁርአን ስለ አልመሲሁ ዒሳ ወይም ስለ ኢየሱስ ክርስቶስ ምን ያስተምራል የሚለውን ትንሽ እንመልከት። Qur'aanni ittiin bulmaata amantaa Islaamaa guddaadha. Qur'aanni kun waa'ee Almasiih Iisaa maal barsiisa waan jedhu xiqqoo laaluun barbaachisaadha. Isin immoo namoota biraan dhaqqaba. አንደኛ ቁርአን የአልመሲህ ኢሳ ልጅነቱን አልካደም። ልጅ ነው ይላል። Ilma jedha። በጥንቃቄ እንድታዩ ትፈልጋለሁ። ሱረቱል መርየም 19 19፣ ሱራ መርየሚ boqonnaa 19 ayaa 19 irratti قال إنما أنا رسول ربك لأهب لك غلاما زكيا፣ እኔ ንጹህ ልጅ ለአንቺ ሊሰጥሽ የጌታሽ መልእክተኛ ነኝ አላት ይላል። ንጹህ ልጁ የማን ነው ብለን እንጠይቃቸዋለን። የማርያም ነው እንዳትሉ፣ አላህ ጅብሪልን ልኮ ለማርያም እንዲሰጣት ልኳል። لأهب لك ነው ሊሰጥሽ። እንግዲህ ጅብሪል ሰጪ አይደለም። ጅብሪል ልጅ አይሰጥም፣ ተቀብሎ ነው የመጣው ከአላህ ዘንድ። የጌታሽ መልእክተኛ ነኝ አላት። Ani ilma qulqulluu sii kennuuf ergamaa Rabbii kee biraa dhufedha jedha። ልጁ የማርያም አይደለም፣ ልጁ የአላህ ነው። የጌታሽ መልእክተኛ ተልኮ የመጣው ከአላህ ነው። ልጁ ከማ ዘንድ ነው? ከአላህ ዘንድ ነው። ለማን ነው? ለማርያም። እንግዲህ በደንብ ለማረጋገጥ ከፈለጋችሁ ቁጥር 20 ላይ قالت أنى يكون لي غلام ولم يمسسني بشر ولم أك بغيا፣ በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች ይላል። ስለዚህ አልተቀበለችም። ጅብሪል ይዞ መጥቷል፣ እሷ ግን አልተቀበለችም። ቁጥር 21 ላይ قال كذلك قال ربك هو علي هين ولنجعله آية للناس። ይኸውላችሁ ኢሳ የተሰጠ አንደኛ للناس ነው፣ ለሰው ነው፣ ለማርያም አይደለም የተሰጠ። ልብ በሉ፣ በቁርአን ራሱ ኢሳ للناس ነው፣ آية للመርያም አይደለም፣ للناس። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ተአምር ነው እንጂ ለማርያም ተአምር አይደለም። ለሰዎችም ተአምር ከኛም ችሮታ ልናደርገው ይህንን ሰራን። በዚህ መጽሐፍ ውስጥ ላይ ደግሞ ዮሐንስ ወንጌል ምዕራፍ 3 16 ላይ እግዚአብሔር አንድያ ልጁ እስኪሰጥ ድረስ፣ እስኪሰጥ ማለት ረሕመት ማለት ነው። ሰጠ ከተባለ ሰጠ ነው። ሰጠ ከተባለው ደግሞ የሆነ የሚመለስ ነገር አይደለም። በቃ ሊላህ ነው አለ አላህ። ለሰው ልጆች ሁሉ ሰጠ። ዓለምን እንዲሁ ወደዋል። እንዴት አድርጎ? ልጁን ሰጠና ዓለምን ወደደ። በመጽሐፍ ቅዱስ። በቁርአን ደግሞ ለሰው ልጆች ለሰዎቹም ተአምር ከኛም ችሮታ፣ ችሮታ፣ ችሮታ ማለት ስጦታ ማለት ነው። ስለዚህ ለሰዎች ኢሳ በቁርአንም ለሰዎች ስጦታ ነው። ይህን ይወቁ። ስለዚህ ልጁ የማን ነው? የማርያም ሳይሆን ሶርሱ ከማን ነው? ልጁ የአባቱ ነው፣ የአላህ ነው። ገብቷችኋል? ኢሳ የማርያም ልጅ የምትሉት በታሪክም ትክክል አይደለም ወገኖች፣ በታሪክም ትክክል አይደለም። ልጅ በእናቱ አይጠራም። በዚህ መጽሐፍ ውስጥ ልጁ የማርያም አይደለም። በዚህ መጽሐፍ ውስጥ ልጁ የአላህ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 36 ላይ ከአንቺ የሚወለድ አለው ቅዱስና የእግዚአብሔር ልጅ ይባላል። የአብ ልጅ ነው ልጁ እንጂ የማርያም ልጅ አይደለም። ታሪክም የፍጥረት ታሪክም ልጅ በእናት አይጠራምና ልጅ በአባት ነው የሚጠራ። በመጽሐፍ ቅዱስም ልጅ በአባት ነው እንጂ ይህን ይወቁ። ታሪክን አታፋልሱ ከማለት ነው። ሁለተኛ ኢሳ ማን ነው ይላል ቁርአን። ኢሳ ቃል ነው ይላል። ቃል በዚህ መጽሐፍ ላይም ደግሞ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 እና ራእይ ወንጌል ምዕራፍ 19 ቁጥር 13 ቃል ነው ይላል። የማ ቃል? የእግዚአብሔር ቃል። ቁርአን ላይ ደግሞ ሱረቱል መርየም 1934 ይህ የማርያም ልጅ ነው ይላል። የማርያም ልጅ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው። ለማንኛውም የማርያም ልጅ ይበል። ለማንኛውም የማርያም ልጅ ብሎ ሰዎቹ የሚጠራጠሩበት እሱ ምንድነው? እውነተኛ ቃል ነው ይላል። ኢሳ እውነተኛ እውነትም ነው ቃልም ነው። እውነተኛውም ነው ደግሞም ቃል ነው። ቃሉ የማን ነው? የአላህ ቃል ነው። ሱራ 4 ቁጥር 171 ላይ፣ ቁጥር 1 እና ቁጥር 171 ላይ ወከሊመቱሁ አልቃሃ ኢላ መርየም፣ ወከሊመቱሁ አልቃሃ ይላል፣ ኢላ መርየም፣ ቃልም ከእርሱ የሆነ ወደ ማርያም የተጣለ፣ ወደ ማርያም ጣላት። ምኑን? ቃሉን። ቃሉን ወዴት ነው የተጣለው? ቃሉን ወዴት ነው የጣለው? ወደ ማርያም ይላል ቁርአን። ዋሸሁ እንዴ? ሄዳችሁ አንብቡ፣ በገዛ ቋንቋችሁ አንብቡ። ኦሮሞኛም ኦሮሚffaanis dhaqaa dubbisaa. Sagalicha gara Maariyaamitti darbamedha. ስለዚህ ቃሉ የማን ነው? የአላህ ነው። ገብቷችኋል? ቃሉም ወደ ማርያም የተጣለ ያው መንፈስም ብቻ ነው። ወሩሑ ሚንሁ ፈአሚኑ ቢላሂ ወሩሱሊ። እዛ ጋር ደግሞ ወደ ሌላ ጥቅስ ሳልሄድ በፊት ይኸውላችሁ አላህ አለ፣ ቃሉ ወይም አልመሲህ ኢሳ አለ፣ ወሩሑ ሚንሁ ከሱ የሆነ መንፈስም አለ። ወላ ተቁሉ ሰላሰቱን ብሏል። አማልክት ሶስት ናቸው አትበሉ ብሏል። Rabbiin sadii hin jedhinaa jedhe። አላህ፣ ከሊማ፣ ሩህ ስንት ናቸው አትበሉ፣ ሶስት ናቸው አትበሉ። ስንት ነው? ኢነማ አላሁ ኢላሁ ዋሂድ፣ አላህ አንድ ነው አለ። አላህ፣ ከሊመቱ አላህ፣ ሩህ አላህ ስንት ናቸው አትበሉ፣ ሶስት ናቸው አትበሉ። ግን ሶስት ናቸው፣ ግን ሲቆጠሩ ሶስት ናቸው። ሶስት ናቸው አትበሉ አለ። ደግሞም አራት ናቸው አትበሉ አላለም። የሚገርማችሁ ነገር ሶስትነት ውስጥ የሆነች ምስጢር አለች። በሌላ በኩል እስቲ አስታውሉ፣ ውስጥ ነፃ ሆናችሁ ስሙኝ፣ እኔ እያልኳችሁ ያለው በዚህ መጽሐፍ ቅዱስ ላይ ማቴዎስ 28 ቁጥር 19 ላይ እንግዲህ ሂዱና አለው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ነው የሚለው። በማን ስም? በአብ በወልድ በመንፈስ ቅዱስ። ቁርአን ሱረቱል ኒሳኢ ቁጥር 171 ላይ፣ ቁጥር 171 ላይ ምንድን ነው አለው? يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى بن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسوله ولا تقولوا ثلاثة ولا تقولوا ثلاثة انتهوا خير لكم إنما الله ነው አለ ቁርአን። አያችሁ፣ ኢሳ ምንድን ነው እየሆነ ያለው? እዚህ ጋር ከሊማ ነው ያለው። ቃሉ ከእርሱ ወደ ማርያም የተጣለ ነው። በምን? በሩህ ነው። ስለዚህ እዚህ ጋር አሁን ስለ ስላሴ ብዙ ሰው ይጠይቃል። እዚህ ጋር ስንጠይቃችሁ አማልክት ሶስት ናቸው አትበሉ አለ። አላህ አለ፣ ከሊማ አለ፣ ሩህ አለ። ስንት ናቸው አትበሉ፣ ሶስት ናቸው አትበሉ። ስንት ነው? አንድ ነው እያለ ያለ። እስቲ አስተውሉ። ስለዚህ አንደኛ ስላሴ እዚህ ራሱ ውስጥ አለ ማለት ነው። ቃሉን በተመለከተ ሱራ 3:45 ላይ፣ ሱራ 3:45፣ ሱረቱል ኢምራን ምዕራፍ 3 ቁጥር 45፣ إذ قالت الملائكة يا مريم إن الله يبشرك بكلمة منه، بكلمة منه اسمه المسيح عيسى بن مريم ነው እያለ ያለው ቁርአን። بكلمة منه። መላእክት ያሉትን አስታውስ ማርያም ሆይ፣ አላህ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ ብሏልና። እንግዲህ ዛሬው እዚህ ላይ ብቻ ላቁም። ተባረኩ። ኢሳ ሶስት ነገር ነግሬያቸዋለሁ። ልጅ፣ ቃልና ስላሴ የሚለውን ስለ ኢሳ ስለ ስላሴን ለየት አድርጌ ነው ነገርኳችሁ። ይህንን share አርጉ፣ copy link አርጉልኝ፣ ሌሎቹ ጋር አድርሱልኝ። ቅዱሳን ጸልዩልን። ተባረኩ። በጣም ወዳችኋለሁ። ሻሎም። እግዚአብሔር ይባርካችሁ። ሰዎቹ ጋር አድርሱ። ሙስሊሞች ኢየሱስ ያድናል። እባካችሁ ክርስቶስን እመኑ ትድናላችሁ። ኢየሱስን እመኑና ዳኑ። ተባረኩ።